ሰላም ሰላም ውድ የጥሩዬ ቲዩብ ተከታታዮች እንዴት ናችሁ? እንዴት አመሻችሁ? እንዴት ዋላችሁ? እንዴት እስከዚህ ሰዓት ደረሳችሁ? ቸርነቱን ምሕረቱን ይቅርታውን ከኛ ሳያርቅብን ለዚች ቀን ለዚች ደቂቃ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰላም ናችሁ? እንዴት ናችሁ? የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ በያላችሁበት ብዝት ይበልልኝ። እንኳን ለሰሙነ ሕማማት የመጀመሪያ ዕለት ሰኞ በሰላም አደረሳችሁ። ይሄንን እንግዲህ ሰኞ ማታ ነው እየቀረጽኩኝ ያለሁት። ነገ ማክሰኞ ነው። መልካም የሕማማት ጊዜ፣ መልካም የጸሎት ጊዜ እንዲሆንላችሁ ምኞቴ ነው። እስኪ ዲያቆን ሄኖክ ኃይሌ ከጻፈው ሕማማት ከተሰኘው መጽሐፍ ላይ ቀንጨብ እያደረግኩኝ ላቀርብላችሁ። እንደ እግዚአብሔር መልካም ፍቃድ ሙሉውን ወደ እናንተ ለማንበብ ለማድረስ እንደ እግዚአብሔር መልካም ፍቃድ እጥራለሁኝ። ግን እስኪ ላነብላችሁ። የመጀመሪያ ቁስል። አሳልፎ የሚሰጥህ ማን ነው? ስለ የአስቆሮቱ ይሁዳ መጽሐፍ የሚመክር ርዕስ ጉዳይ አለመሆኑን የምናውቀው አራቱ ወንጌላውያን አስገዳጅ ከሆኑባቸው ጥቂት ቦታዎች በስተቀር ስለ ይሁዳ ብዙ ባለመጻፋቸው ነው። እኛም የይሁዳን ስም ሳናነሳ ጌታችን ስለተቀበለው ሕማምና መከራ ብቻ ብናነሳ ምንኛ በወደድን ነበረ። ነገር ግን ይሁዳ ራሱ ጌታችን ስለኛ ከታገሳቸው መከራዎች አንዱ ነው። ምክንያቱም ጌታችን የሕማምና ስቃዩ የሚጀምረው ከ12ቱ አንዱ አድርጎ የቆጠረው ይሁዳ አሳልፎ ሲሰጠው ነው። በዕለተ ዓርብ በጠላቶቹ እጅ ከተሰቃየው ስቃይ ይልቅ በወዳጁ ይሁዳ ምክንያት የተሰቃየው የሕሊና ስቃይ እጅግ የከፋ ነበር። የታመንሁበት የሰላሜ ሰው እንጀራዬን የበላ በእኔ ላይ ተረከዙን አነሳ ተብሎ እንደተነገረ ከ12ቱ ጋራ አንድ አድርጎ የሾመው የከረጢቱን ገንዘብ እንዲይዝ የታመነበት ደቀ መዝሙሩ ሲክደው የማየቱ የጌታችን መጀመሪያ ስቃዩ ነበረ። መዝሙረ ዳዊት መዝሙር 41 ከቁጥር 9። ጌታችን ስለ ይሁዳ በመንፈሱ ታወከ ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 13 ከቁጥር 21። ከዚያም በፊት በመንፈሱ የታወከው የሚወደው አልዓዛር በሞተበት ወቅት ነበረ። ዮሐንስ ወንጌል ምዕራፍ 11 ከቁጥር 33። ስለዚህ ጌታችን በስጋ ለሞተው ለሚወደው አልዓዛር በመንፈሱ ታውኮ እንዳለቀሰ ሁሉ አሳልፎ ለሰጠውና ራሱን በነፍሱ ጭምር ለገደለው ለሚወደው ይሁዳም አልቅሶለት ነበር። በነቢዩ ዘካርያስ ሰውም ይህንን በእጅህ መካከል ያለው ቁስል ምንድን ነው ይለዋል። እርሱም በወዳጆቼ ቤት የቆሰልኩት ቁስል ነው ይላል ተብሎ የተጻፈለት ክርስቶስ ቁስሉ የሚጀምረው ከወዳጆቹ በሐዋርያት ቤት ውስጥ ይሁዳ ባቆሰለው የሕሊና ቁስል ነው። ትንቢተ ዘካርያስ ምዕራፍ 13 ከቁጥር 6። ይሁዳ የሚለው ስም ከ12ቱ የእስራኤል ነገድ አባቶች የአንዱ ስም ነው። ስለ ልያ ደግሞም ጸነሰች፣ ወንድ ልጅም ወለደች። በዚህም ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህም ስሙን ይሁዳ ብላ ጠራችው ተብሎ ተጽፏል። ዘፍጥረት 29 ከቁጥር 35። ይህ ስም የአስቆሮታዊው እጅግ ገብቶ ተጠላ እንጂ ይህ ስም የአስቆሮታዊው እጅ ስም ገብቶ ተጠላ እንጂ በብሉይ ኪዳን ስሞች ለወንዶችም ለሴቶችም ለማውጣት የሚመረጡት ስም ሲሆን በዕብራይስጥ ምስጉን እግዚአብሔርን አመሰግናለሁ፣ በእግዚአብሔር የሚታመን ማለት ነው። በሐዋርያት መካከል ይሁዳ የሚል የመጠሪያ ስም ያላቸው ሁለት ደቀ መዛሙርት ናቸው። አንደኛው አብሮት በማደጉ የጌታ ወንድም ተብሎ የተጠራው ታዲዮስ ሲሆን ከአስቆሮቱ ክህደት በኋላ ይህ ስም ተወዳጅ ባለመሆኑ ወንጌላውያኑ እውነተኛውን ይሁዳ የአስቆሮቱ ያይደለ ይሁዳ ብለው የለዩት ሲሆን ራሱን የያዕቆብ ወንድም ይሁዳ ብሎ ለይቷል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 22፣ ይሁዳ 1። የአስቆሮቱ የሚለውን ቅጽል ትርጉም በተመለከተ የተለያዩ ማብራሪያዎች አሉ። የመጀመሪያውና በብዙዎች ዘንድ ተቀባይነት ያለው ሐሳብ ቂርያት ከምትባለው በእስራኤል ደቡብ ክፍል የምትገኝ የይሁዳ ነገድ ልጆች ከተማ የተገኘ መሆኑን የሚያሳይ ስያሜ እንደሆነ ነው። ይህ አጠራር ለይሁዳ ብቻ ሳይሆን ለአባቱ ለስምዖንም ጭምር የአስቆሮቱ የስምዖን ልጅ ተብሎ ጥቅም ላይ ሲውል መገኘቱ የከተማ ስም መሆኑንም ለመረዳት ያስችላል። ዮሐንስ ወንጌል ምዕራፍ 23 ከቁጥር የዮሐንስ ወንጌል ምዕራፍ 13 ከቁጥር 26። ሁለተኛው ትርጉም ደግሞ ጌታችን ያስተማረበት የአራማይክ ቋንቋ ሊቃውንት የሚሰጡት ማብራሪያ ነው። ስቆር ማለት በአራማይክ ቋንቋ ቀይ ማለት ሲሆን ከግሪክ ድህረ ቅጥያ ኦት ጋራ ሲገጣጠም ባለቀዩ የሚል አገባብ ያለው ነው የሚል ነው። በዚህ ሐሳብ ደጋፊዎች የይሁዳ የፀጉሩ ቀለም ቀይ ነበረ የሚል ትውፊታዊ ማብራሪያ የሚሰጡ ሲሆን ይህ ሐሳብም በጥንታውያን የባይዛንታን ስዕላት ላይ ተጽዕኖውን አሳርፎ ይሁዳ ባለቀይ ቀለም ፀጉር ያለው ሆኖ እንዲሳል ምክንያት ሆኗል። አንዳንድ መጽሐፍት ደግሞ የአስቆሮቱ የሚለውን ስያሜ ገንዘብ ያዥ ብለው ተርጉመውታል። ይሁዳ በሁሉም ወንጌላት የሐዋርያት ዝርዝር ውስጥ የመጨረሻው ሐዋርያ ሆኖ ተጠቅሷል። ይህ የሆነውም ወንጌላቱ የተጻፉት ይሁዳ የሐዋርያት አገልግሎቱን በፈቃዱ ከተወ በኋላ በመሆኑ ያለፈውን ሲጽፉ ባያስቀሩትም አንባቢ አውጥቶ ለመረዳት እንዳይቸገር ነበረ። የአስቆሮቱ ከሚለው ሌላ አሳልፎ የሰጠው ይሁዳ ተብሎ ተደጋጋሚ ተጠቅሷል። ስለ ጴጥሮስ ሲጻፍ ሶስቴ የካደው ጴጥሮስ፣ ስለ ቶማስ ሲጻፍ የተጠራጠረው ቶማስ የሚል ቅጽል ሳይገባ የይሁዳ ብቻ ለምን ከነጥፋቱ ተጻፈ ቢሉ ጴጥሮስና ቶማስ በአንድ ወቅት የሰሩትን ጥፋት ታሪካቸውን በንስሐ ስለፋቁትና ይሁዳ ግን ከነ ኃጢአቱ ያለ ንስሐ ስለሞተ ነው። የይሁዳ ትልቁ ኃጢአቱ አሳልፎ መስጠቱ ሳይሆን ንስሐ ሳይገባ ራሱን መግደሉ ነው። ስለ የአስቆሮቱ ይሁዳ በመጽሐፍ ቅዱስ የተጻፈው ታሪክ እጅግ ጥቂት ሲሆን ስለ ጥንተ ታሪኩ በዝርዝር የተመዘገበ ነገር በወንጌላቱ አይገኝም። ወንጌላቱ የሚጠቀሙት የአባቱ ስም ስምዖን እንደሚባልና የደቡብ እስራኤላዊዋ ቂርቅያ ሰው መሆኑን ብቻ ነው። ከ12ቱ ሐዋርያት ውስጥ 11ዱ ከሰሜን ገሊላ የወጡ የገጠር ሰዎች ሲሆኑ ገሊላዊ ያልሆነውና ለእስራኤልም የቀረበው ብቸኛው ከተሜ ሐዋርያ ይሁዳ ነበረ። ይህንንም ይሁዳ ራሱ ከሌሎቹ ከፍ አድርጎ እንዲያይ ምክንያት ሆኖታል የሚሉም አሉ። የይሁዳ ታሪክ በዝርዝር አለመመዝገቡን ምክንያት ያደረጉ በኋላ ዘመን የተነሱ መናፍቃን በስሙ ወንጌል ከመጻፍ አንስቶ ይሁዳን እንደተበደለ ጻድቅ ሰው ለእኛም መዳኛ ወሳኝ እንደሆነ ተባባሪ ሰው ወዘተረፈ እያሉ እየሳሉ ከወንጌል ትምህርት ጋር የሚጋጭ ብዙ ክህደትን ዘርተዋል። ይሁዳ አሳልፎ ባይሰጠው ኖሮ ጌታ ሊሞት አይችልም ማለት በተዘዋዋሪ የመዳናችን ምክንያት ይሁዳ ነው ማለት እንዳይሆን መረዳት ይኖርብናል። እንደ እውነታው ከሆነ ግን ይሁዳ ጌታችንን ለመግደል ብዙ ጊዜ ሙከራ አድርገው ነበረ። ስለዚህም ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወረባቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። ስለዚህም ሊይዙት ይፈልጉ ነበር። ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። ኢየሱስም በመቅደስ ሲያስተምር በግምጃ ቤት አጠገብ ይህንን ነገር ተናገረ። ጊዜው ገና ነው አልደረሰምና ማንም አልያዘውም። ዮሐንስ ወንጌል ምዕራፍ 8 ከቁጥር 59 እንዲሁም ምዕራፍ 7 ከቁጥር 38 እስከ 20። ጌታችን በአይሁድ እጅ ያልተያዘው ጊዜው ስላልደረሰና ስለ ሁላችን የሚሞተው በፈቃዱ እንጂ አስገድደውት እንዳልሆነ ሲያስረዳን ነው። ስለዚህም አይሁድ ለጌታችን ያላቸው ጥላቻ ብቻ ከጌታችን ሞት በቂ መንስኤ ነበረ። በወንጌል በግልጽ እንደተጻፈው ይሁዳ ጌታችንን አሳልፎ ለመስጠት የሄደው አይሁድ ጌታችንን ለመግደል ተማክረው ከጨረሱ በኋላ ነበር። በዚያን ጊዜ የካህናት አለቆችና የሕዝቡም ሽማግሌዎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን አሉ። ማቴዎስ 26 ከቁጥር 3 እስከ 5። ይሁዳ ወደ አይሁድ የመጣው የረቡዕ ሸንጎ ተበትኖ ከቆየ ከሰዓታት በኋላ ነው። ከደቀ መዛሙርቱ መካከል አሳልፎ የሚሰጣችው ሰው ይኖራል ብለው ለማይገምቱት አይሁድ የይሁዳ መምጣት ያልተጠበቀ ዕድል ሆኖላቸው ነበር። ሁከት እንዳይፈጠር በበዓል አንያዘው ብለው የወሰኑት በስውር አሳልፎ የሚሰጣቸው ደቀ መዝሙር እንዳለ ስላላወቁ ነበረ። ሕዝብ በማይበዛበት ጊዜ ሊይዙት አስበው ነበር። ሲሰሙም ደስ አላቸው፣ ብርም ይሰጡት ዘንድ ተስፋ ሰጡት የሚለው ቃል የሚያሳየው የይሁዳ መምጣት ጨርሶ አልገመቱትም መሆኑን ግን ያልገመቱት መሆኑ ነው። ማርቆስ 14 ከቁጥር 14። ይሁዳም የፈሩት ሁከት ሳይፈጠር ሕዝቡንም በሌሊት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር። ሉቃስ 22 ከቁጥር 6። ከዚህ የምንረዳው ጌታችን ተሰቅሎ እንደሚሞት የይሁዳ ድርሻ እጅግ ወሳኝ እንዳልነበረና የእርሱ ሚና ያስፈለገው በስውር እንዲያዝ ለማመቻቸት መሆኑ ነው። ይሁዳ ጌታ የሚያዝበትን ሂደት አፈጻጸሙን ያለ ችግር በማፋጠን ጌታ ብቻውን ሲሆን አይቶ በመንገር በጨለማ ለመለየት እንዲችሉ በመጠቆም ረዳቸው እንጂ ጌታን ለመግደልማ ሊቃነ ካህናቱ በግልም በማህበርም ከወሰኑ ቆይተዋል። የማይስማሙበት ማህበራን አይሁድ የተስማሙበትን የጌታ መስቀል ጉዳይ ይሁዳ ባይኖር አይፈጸምም ነበር ብሎ ማሰብ ከእውነታው እጅግ የራቀ ነው። ከሐዋርያት መካከል አንዱ በመሆኑ አሳልፎ መስጠቱ በክርስትና ዓይን ስናየው እጅግ አሳዛኝ ነው። በአይሁድ ዓይን ግን ይሁዳ ለጌታችን ሞት ያበረከተው አስተዋጽኦ የድል አጥቢያ አርበኝነት ሚና ብቻ ነው። ይሁዳ የመረጠው ጌታ። ቀጣዩን እንደ እግዚአብሔር መልካም ፍቃድ ነገ እንመለከታለን። ይሁዳ የመረጠው ጌታ። ስለ ቃሉ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። እንዲቀጥልላችሁ ከፈለጋችሁ ደግሞ ከመጀመሪያ ጀምሬ ለማንበብ እሞክራለሁኝ። አሁን መግቢያውን ዘልዬ መውጫውን ዘልዬ ነው፣ ግን ለማንበብ እሞክራለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። መልካም የሕማማት ጊዜ ይሆንላችሁ። መልካም የሱባኤ ጊዜ ይሆንላችሁ። ደህና ደሩ።